እንዴት ናችሁ? እኔ የምለው ሰሞኑን ግን ጭር አልላለ ጭር አልላለ guys። አሁን እችን አንድ ሁለት ቀን ደግሞ የአለሜና የአለሚቱ ጉዳይ ሚዲያውን ተቆጣጥሮታል። በጣም የተናደድኩት ነገር ትላንትና ተኝቼ ስንት ጉድ አመለጠ መሰላችሁ? ስንት ጉድ።
አንዴ ስለዚህ ቪዲዮ ተናግራል። አንዴ ሞን ልጅቷ ፊት ለፊት የእኔ ጎሮ ኪዲ፣ አሁን የምነግርሽን ነገር ስሚ ስሚ፣ እኔ አስደብሬያቸው ከሆነ ማለት ነው ኪዲ፣ ስሚ ስሚኛ፣ እንዴ ዝም በይ ኪዲ። አስደብሬያቸው ከሆነ ስሚኝ፣ አስደብሬያቸው ከሆነ እሱንና ቤላ የተባሉትን ልጅ ማለት ነው እየነገርኩሽ ነው። እነዚህ ልጆች
እየተሰማማ ይቅርታ ስትባባል
ኪዲ፣ የኔ family
ህፃን ነህ፣ ህይወትህን አደጋ ውስጥ አትክተት።
ሞን ይቅርታ እያለህ እኮ ነው። ይቅርታ እያለህ እኮ ነው።
አላለኝም። አይደለም ኪዲ
እኮ ስማኝ ስማኝ፣ በቃ እኔ አጥፍቻለሁ አይደለ? ስማኝ፣ አጥፍቻለሁ፣ አጥፍቻለሁ።
ልጎዳ ብፈልግ ጎዳሃለሁ። ልጎዳ ብፈልግ ጎዳሃለሁ።
እንደዚህ ምን አይነት
አሁን ህግ ፊት ነው ማቆም ወንድሜ፣ ስማኝ።
ይሄ ደግሞ ትውልድ ማበላሸት ነው የሚሆነው። እንደዚህ አይነት ነገር ከ drug ጋር የተገናኘ፣ ከበሽታ ጋር የተገናኘ፣ ከ underage ልጆች ጋር እንደዚህ አይነት የሚደረግ ነገር ካለ ይሄን ቦታውን ካወቅ አጋልጠ ለመንግስት መስጠት መቻል አለብህ። መቀጣት አለባቸው እነዚህ ሰዎች።
አዎ፣ አንድ ነገር እኮ እኔም እያልኩ ያለሁት እሱን ነው። ሰው ሁሉ እኔ successful ስሆን፣ ማስታወቂያ ስሰራ፣ ከሰው ጋር ስግባባ፣ እንዲሁም የዛሬ 3 ወር ብታቀኝ በጣም ባለጌ ነበርኩ፣ አፌን ከፍታለሁ። ከዛ ግን ተሻሽዬ አሁን በትክክሉ girlfriend ይዤ ማስታወቂያ መስራት ስጀምር successful ስሆን ነው ወይ ይሄ የሚታያችሁ?
የተከበሩ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት የሆኑት ወይዘሪቱ ማስተዋል እንግዲህ ስለ እግር ኳስ ምን ያክል ታውቂያለሽ የሚለውን ለመጠየቅ እወዳለሁ። እንግዲህ እስቲ ጥያቄ ቁጥር 1 ስለ እግር ኳስ ማስተዋል ምን ያህል እንደምታውቅ ለመፈተሽ ነው። በእግር ኳስ የመስመር ዳኛው ስራው ምንድን ነው? ጥያቄ ቁጥር 1፣ በእግር ኳስ የመስመር ዳኛ ስራው ምንድን ነው? ሀ የተነፈሱ ኳሶችን መንፋት፣ ለ የተቀደደ ተጫዋቾችን ቁምጣ መለየትና ማጣራት፣ ሐመርሃ ከሳሽና ተከሳሽን ማጉላላት። እቺ
ሰላም ሰላም፣ ጤና ይስጥልን ውድ የወይነዶ ተከታታዮች እንዴት ናችሁ? እንደምን ከርማችኋል? እንግዲህ አለን አለን መተናል። እንደተለመደው አሪፍ ምርጥ ምርጥ የተባለውን special ያልናቸውን እንግዲህ ቲክቶኮች መርጠን አምጥተንላችኋል እና ከእናንተ የሚጠበቀው ምንድን ነው? እንደተለመደው like እና comment፣ subscribe ያላረጋችሁ ካላችሁ subscribe ም እንዳይረሳ። ቀጥታ ወደ ቲክቶክ ስብስቦቻችን እንሄዳለን።
ኢትዮጵያ ውስጥ ከሚገኙ 31 ባንኮች ውስጥ 28 ባንኮች 1.3 ቢሊዮን፣ ቢሊዮን ነው ያልኳችሁ፣ 1.3 ቢሊዮን የኢትዮጵያ ብር መጭበርበራቸው ተነግሯል። እናም በዚህ ዓመት የተጭበረበረ ወይም ደግሞ የተመዘበረው ገንዘብ ከአምናው ጋር ሲነጻጸር የ300 ሚሊዮን ብር ጭማሪ አሳይቷልም ነው የተባለው። ይህም የታወቀው የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ ባደረገበት። እናም እነዚህ የማጭበርበር ድርጊቶች የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች ነው ተብሎ። እናም እንዳልኳችሁ ኢትዮጵያ ውስጥ ካሉ 31 ባንኮች 28ቱ ሲጭበረበሩ የቀሪዎቹ ሶስት ባንኮች ማንነት ወይም ደግሞ ሶስቱ ያልተጭበረበሩ ባንኮች ማንነት የትኞቹ እንደሆኑ አልታወቀም።
ማለት ነው እና
እስከ ዛሬ ለቀው ነበረ እሉዬ።
ያ እሷ ግን ያለችው የኔን picture በተለያየ ቦታ እየለቀቀው ነው እና በቃ እና አስገድል
የቆየ ማንም ያላየው ልንገርሽ አይደለ እሉዬ፣ ማንም ያላየው የዛሬ almost አመት እሷና እሱ በሚያውቁት account ብቻ ያውም abstract አድርጎ ነው የለቀቀው። ማንም የለውም። አምጪ በያ አምጪ፣ social media ላይ የተፖሰተውን አምጪ።
በነገራችን ላይ ማኛው አላናገረኝም ለምትለው አናግሯቸዋል ሁለቱንም።
አናግራ በደንብ ነው ያናገርኳቸው።
ስለዚህ ይገለኛልስ የምትለው ነገር ምንድን ነው? እያስፈራራኝ ነው ሊገለኝ
ዋቴ ለቅሶ ነው የተለመደ ነው። ማን ነው ኬት ተገናኝቶ ነው የሚገዳደለው?
ስለዚህ አየሽ ለዛ
ቆይ፣ ሊያስፈራራትስ ቢችል ደግሞ እውነት እኮ ነው።
በነገራችን ላይ ማለት ነው እኔ ማለት ነው ማኝዬ አንድ ነገር ልንገራችሁ። እኔን ወክለ እኔን ትወደኝ የለ ማኝዬ፣ ለእኔ ብለህ እንደው በእውነት እንደው ከአጠገቧ ቆመን ምንም ይሁን አናቅም። You never know፣ ችግር ላይ ትሁን ይቺ ልጅ፣ እውነትም እያስፈራራት ከሆነ አናቅም። ሴት ልጅ ነች አይደለ?
እመቤቴን ወፍ የለም።
ማንም ሰው ቆይ ልጨርስ ማኝዬ ልጨርስ፣ ሰምቼሃለሁ።
መጽሐፍ ቅዱስ ላይ ያቺ አለች አይደለ? እቺ ገላዋን እየሸጠች ነው የምትኖረው ብለው ሲሉ ሁላችሁም ኃጢአተኛ፣ እስቲ እንደሷ ንጹህ ከሆናችሁ ይሄን ድንጋይ ወርውሩባት የተባለ አለ አይደለ? ማንም ንጹህ ያለ ሰው የለም። ወይም ይቺ ልጅ አጥፍታ ሊሆን ይችላል፣ ምን ሊሆን ይችላል አይደል? ግን እንደው ሴት ነን እና እንደው ካጠገቧ አጥፍታለች፣ already አጥፍተዋል፣ ሁለቱም አጥፍተዋል ምናምን። እኔ ግን እንደ ጓደኛ የእውነት ካጠገቧ ቆመን እንደው ካጠገቧ አሁን ሰው የለም አጠገቧ ብሎ እንዳያጠቃት ነው የምፈራው። ገባህ አይደለ? እኔ ደግሞ ጓደኛ ነች፣ ታሳዝነኛለች በጣም።
በየት በኩል ተደራርሰው?
አረ ሱዚ ግን አንቺ ግን እንዴት ነው ግን እናንተ ግን በጣም fairness የሌለ እኮ ነው።
እሱ የሚኖረው ሌላ እሷ የምትኖረው ሌላ አለ። በየት በኩል ተደራርሰው ነው የሚጠቃቁት? እንዴት ነው እስኪ አብራሪ።
Fairness አይደለም። ሁለቱም በቃ ሁለቱም እንትን ተባብለዋል። ማግኘት
ሱዝዬ አንቺን የምጠይቅሽ አንድ አይነት ከተማ አንድ አይነት ሀገር ብትኖሪና ሊጎዳዱ ይችላሉ ብትይኝ እሺ እቀበልሻለሁ። አራምባና ቆቦ
ይህ famous እኮ እጁ ረዥም ሊሆን ይችላል። You never know።
አላምቡላ።
ሴቷ ጃኒ ወንዱ ስጢፎ ማለት ትችላላችሁ። ከእንግዲህ ምንም ጃኒ በጣም ብዙ ጊዜ በሽማግሌ መተሽብኝ ይቅር ብያለሁ። በማይመጣ ነው የመጣሽው። በማይመጣ እኔ ልታስገድይ ታስቢያለሽ። አ? ሰፈሬ location እነግርሻለሁ። በፈለግሽበት እንገናኛለን። በፈለግሽበት። እኔ እንደሆነ አንድ ነፍስ ነው ያለኝ፣ አልፈራም። አንድ ነፍስ ነው ያለኝ፣ አልፈራም። በሰው ልታስፈራሪኝ ልታስገድኝ ብዙ ሞክረሻል። Guys፣ እኔ ላይም happen የሆነ ነገር ካረገ እሷ ናት። ግን የሚገርማችሁ ማለት ነው የትኛውም ሰው እኔ ቲክቶክ ላይ ወጥቶ እንዲሰራ ብር እንዲያገኝ ነው የምመኘው እንጂ አልመቃኝም። ምቀኛ አልሆንም ለሰው። ስሩ ታገኛላችሁ። እኔ በ4 ወር ውስጥ ነገርኳችሁ። በ4 ወር ውስጥ አልፈታም አልፈታም፣ ምንም አልፈታም። አልፈታበት ምክንያት ምን እንደሆነ ታውቃለህ? እኔ ደህና ስራ ያለኝ ሰው ነኝ guys። መስሪያ ቤቴ 44 ሺህ ብር gross ደሞዝ ያስብልኛል። ከዛ ላይ ተቆራርጦ 28 ሺህ ብር ይደርሰኛል። በኢትዮጵያ ኑሮ በጣም አሪፍ ስራ ነው። በኢትዮጵያ ያለው ስለ አንቺ አላወራም፣ ስለ አንቺ repost አድርጌም አላውቅም። ከዛ በኋላ mention ም አላረኩሽም ነበር። ከቅርብ ጊዜ ወደዚህ ግን አንቺ ስለ እኔ እያወራሽ ነው። ለቤላም ስታወሪ ሰምቻለሁ። Repost የምታደርጊው በጣም ዘግናኝ ነገር የኔን ስም ስለዚህ አታርጊ።
የእንትን ነው መሆን ይሄ በስሜት ምናምን ነው ብዬ የማስበው።
ቤላ አንተ እኮ እኔን አዋርተኝ ይቅርታ አልጠይኳትም። ቴሌግራም ላይ እያየኸኝ
ሞን ይቅርታ እያልክ እኮ ነው።
ልክ ነሽ እንዴ? አዎ።
ጨርስ።
አንቺማ እኮ ጥሩ ነገር ነው የሰራሽው መሆን ግን ጃኒ ከልቡ አይመስለኝም እያልኩሽ ነው። ያ ከሆነ
በቃ ይጨርሰው ቤላ ይጨርሰው አንዴ በቃ።
እሱን ነው የምልህ።
በላ
ይቅርታ
Repost አታርጊ፣ mention አላረግሽም። በቃ ችግራችንን ፈተናል። ይቅርታ በቃ ጨርስ በል።
አለቀ። እኔ በቃ
አፍክ በለው ሞን።
እኔ በቃ እንደ ድሮ አንቺም አታውቂኝም ለአንቺ መጥፎ ነገር ሲወራም የለውም።
እንደዚህ በላችሁ ጃኒም ቢጋብሪና እንደዚህ በሉና ካለቀ።
አንቺም ስለ እኔ መጥፎ ነገር እንዳታወሪ በቃ ካሁን በኋላ እንዳትፖስት።
አመሰግናለሁ ሞንዬ፣ በጣም አመሰግናለሁ። አሁን ደግሞ ከስቲቭ ጋር ታረቁ። ከስቲቭ ጋር normal ፍቱ።
እስጢፍን
አሁን ደግሞ ስቲቭ
አሁን ስለ real life እስጢፎ እንደዚህ ያደርጋል፣ እስጢፎ እንዲህ ይላል። ምን አገባው? በቃ እዚህ ጋር እኮ እኔ የተናገርኩት እናታችንን አትስደብ፣ ቲክታካችሁን ስሩ፣ የትም አላቅህም brother፣ መቼም አንገናኝም፣ መልስም አልሰጥህም ነበረ። መልስ የሰጠው ግን አያቴን ስለተናገረ ነው። ግን እዚህ ጋር ገብቶ personal life እንደዚህ ነው፣ እስጢፎ እንደዚህ ነው፣ እንደዚህ ነው፣ ሴቶቹን እንደዚህ ነው ያውጣ። ገባሽ? እዚህ ጋር ስራዬ ነው፣ ዘፋኝ ነኝ፣ ልጅ ነኝ፣ ምን ነኝ ምን ነኝ። እንደዚህ ስታረጊ ሴቶቹ ከአንቺ ጋር መስራት ይፈልጋሉ፣ ጥያቄ ያቀርባሉ። Still እንኳን እኔ እንደማላወራ ጃኒ ልቦናዬን ታውቂዋለሽ። ለክሊፕ እንኳን እስቲ በ production ዙሪያ ተወርቶ ነው የሚመጡት። ለቲክታክ ደግሞ እኔ የፈለግኩትን cast አደርጋለሁ። Still ከዚህ በፊት አይታችሁ ከሆነ ከሆነች ልጅ ጋር live ገብቼ እየተጫወትኩ couple mood እያስመሰልኩ ምናምን ያን ነገር አይታችሁ ከሆነ በቬሎ ቪዲዮ promotion አድርገን ነው ቪዲዮ የምንቀይረው። ገባችሁ? እኔ ማስበው ለህይወት ለሚጠቅመኝ ለስራዬ ነው። እዚህ ጋር ቧልት ላወራ የማንንም የሰው ህይወት ላወራ አልገባም፣ አያገባኝም። ጃኒ ጃኒ ነች። እዚህ ጋር ተዋውቀናል። Live ላይ እኔና አንቺ live ላይ ተሰዳድበን በአካል ስንገናኝ እንዴት ነው የምንሆነው? ጃኒ peace ነን። ይሄ life ኣችን ድራማ ነው፣ ስራችን ነው። ገባሽ? እዛ ጋር ግን በስነ ስርዓት እኔና አንቺ የምንተዋወቀው respect አለ። ይሄን ልጅ ግን አክብረን ስናስገባው ምን ማድረግ ጀመረ? ጃኒ ደፈረን፣ ናቀን። ሌሎቹ ቲክቶከሮች እሱ ጋር እየተሳደበ ምን እየተባለ ያሸረግዱለታል። እኔና አንቺ ግን የሆነ ነገር ሲባል ነው እየተሳደበ ምን እያለ disrespect እያደረገ ልንጫወት አንችልም። ምክንያቱም ክብር የሚባል ነገር ያሳስበናል። ብንናናቅም እርስ በራስ peace እንሆናለን። እሱ ግን ጭራሽ እኛን down እያደረገ የእኛን ውድቀት፣ እኔ እዚህ ጋር እናቴን አትስደብ እያልኩት እሱ ምንድን ነው የሚያወራው? ዘፈኑ ይላል፣ ሴት ደፍሯል ይላል፣ እንትን እንትን ይላል ምናምን። ገባሽ? ይሄ ልጅ ውድቀትሽን ነው የሚፈልገው። ስራ ነው። እናቴን እንዳትሰድብ፣ እናት እንዳትሰድብ። ሴት ብሰድብ ኖሮ ምንም አልለውም። በእናት ግን ስለመጣ ተናግሬያለሁ። ይሄንን ይቅርታ ይጠይቁ። ሀይሚ መታ ተታረቁ ስትል እኔ የምታረቀው ከነዚህ ልጆች ጋር ሁለቱም ድጋሚ አንሳደብም፣ እናት አናነሳም ይቅርታ ካሉ peace እንሆናለን። ማክሱን አውልቆ ይቅርታ ከጠየቀ peace እንሆናለን። ተሸፋፍኖ ምናምን የሚገባው ይሄ ጨቡ ነው እንዴ? Live game እኮ ነው አይደለ እንዴ? ሁላችንም ራሳችንን ሚዲያ ላይ አውጥተን ነው እያወራን ያለ ነው። ተሸፍኖ እሱ የሰው ልጅ እንደዚህ ማስቀየም ምን ማለት በጣም ነው የሚያሳፍረው። ነገሩን ደግሞ ጭራሽ ወደ
ብንጣላ ያምርብናል። ናቲ ማርያምን እናንተ ብንጣላ ያምርብናል። ከዚህ ጋር ግን እንትን ብለህ ማውራት Blame እያረኩኝ አይደለም ናቲ፣ አንተንም እሱንም blame እያረኳችሁ አይደለም።
ያንን ያላረኩ ይመስላል።
ግን
ስማኝ።
ማይኮ ምርጥ ሰው ነሽ። ማርያምን ማይኮ
እግዚአብሔር የምሬን ነው። ዝቅ ብለህ
ያንን ያላረኩ ይመስልሃል ወይ ፈዋ?
አጋችሁ እኮ ማን ምን እንደሆነ ታውቃለህ? አወራሁ አይደል? አሁን እዚህ ጋር live ላይ attention እዚህ ጋር ከመሆን ሌላ ምንድን ነው አሁን እዚህ ጋር live ላይ የሚፈይደው
አንድ ነገር ስማኝማ፣ እኔ የማንም ነገርኩ እንኳን እሱ ሌላ በጣም ትልቅ ሰው መጥቶ ክብሬን እያዋረደኝ ዝም ማለት አልችልም። በጣም ነው ሰው የሚንቀው፣ በጣም ሰው ይንቃል። እኔና እሱ inbox ያወራነውን እናውቃለን። በፊዮን አስመክሬዋለሁ፣ በብላኪ አስመክሬዋለሁ፣ በገዛ ጓደኞቹ በጃኔ አስነግሬዋለሁ፣ በምችለው ሰው አስነግሬዋለሁ። Even የሚልከውን text screenshot እየላኩለት እስጢፋኖስ እኔ ችግር የለውም መጀመሪያም ስታወቅ ብዙ ሰው ጠልቶኝ ነው፣ አሁን ነው እየወደደኝ የመጣው። አንዴ ሰው ጠልቶ ከወደደህ ደግሞ ሁለተኛ አይጠላህም። ለምን? ማንነትን ተረድቶ ነው የሚወድህ። አንተን ግን ብዙ ሰው ይፈልግሃል። አንድ ቪዲዮ ብሰራ 70,000 like ያገኛል ብዬ አሳየሁት። አንድ ቪዲዮ ሰራው፣ 70,000 like አገኘ። ደወለ፣ ድራማ ሰራለው፣ ፊልም ሰራለው፣ እባክህ አጥፋልኝ። ከዛን private ላይ የሚያወራው ወሬ እና public ላይ ሲመጣ አንድ አይደለም። Public ላይ ሲመጣ ሰው እኮ አንተ ትክክለኛ ስነ ምግባር ያለው ሰው እኮ እየጠየቅኩት ነው። እኔ እናትህን መቼ ነው የሰደብኩት? እናቴን ሰደቡብኝ ያልከው ስለው አይመልስም። ያን ጥያቄ ተናገርክብኝ አይልም። ሌሎች ሴቶችን ተናገርክ ነው የሚለው። ለሴቶች ተቆርቋሪ ከሆነ ደግሞ ከራስ ጀምር። እኔ ሴቶች ላይ ምን አድርሻለሁ ብለህ ራስን ጠይቅ ብዬ እኮ ነው የምጠይቀው። እንደዛ ስጠይቀውም አወራሩን አይተህ ከሆነ ከእናንተ ጋር አይመጥነኝም፣ አሁን እናንተ ባላችሁበት ብዙ መታየት ስለሌለብኝ አልገባም ምናምን ይላል። የምን ንቀት ነው? ምን ሰርቶ ነው? ብዙ ጊዜ የምለው እስጢፋኖስ ጎበዝ ነው። ከኩዮቹ አንጻር ገንዘብ መስራት ችሏል። ራሱን ከድህነት አውጥቷል። ጎበዝ ነው ብዬ ተናግሬያለሁ። በዘፈን ከመጣን ግን በጣም እጅ እጅ የሚል ፌስቱላ የሚያስይዝ ዘፈን የዘፈንክብን አልወደውም። ዘፈንን የራሴ አስተያየት ነው። በዛ ልትተቸኝ ከፈለክ በመልኬ ተቸኝ። አሁን ለምሳሌ ድሮ እንደምትለው በ tattoo ለመተቸት ሞክረሃል። በተለያየ ነገር በፊት አቀማመጥ ግንባራም ሊሆን ይችላሉ፣ ጆሮም ሊሆን ጥርሳም፣ በሱ ስደብኝ። ባላጠፋሁት ግን ሴቶችን ብለህ የምታወራ ከሆነ እዚህ ጋር ፋይል አለ፣ ነገ የሚለቀቅልህ አለ። አሁንም ምነግርህ ኖሮ ብትመጣ ኖሮ ልታገስ ነበር፣ ላልፈው ነበር። 18 ዓመት ያልሞላትን ልጅ ሺሻ ቤት ባዬ ቤት ይዘህ ተገኝታል። ያው ቪዲዮን እያሳየው ነው። ቀጣይ አንተ account ላይ የምትፖስታቸው ታዋቂ ያደርጋሉ ብለህ የምታስገባቸው ያው ፊዮና አለች። ከዚህ ጀምሮ ልንገርማ፣ ፊዮና ዋንትያ አሁን የምትይዛቸው ከ18 ዓመት በታች ናቸው። በቃ ያስቀጣል።
እና እኔን ምን አገባኝ ታዲያ? እኔ እና እሱን እኮ ያገናኘን ስራ ነው።
አንቺ አያገባሽም። የ child activity ነው እንትን ይሄ legal ሰዎች የህግ ሰዎች ያገባቸዋል። አንቺ አይመለከትሽም። ፈቅደሽ ሊሆን ይችላል። ከ18 ዓመት በታች ሆነሽ ግን አንቺ ይዞ መገኘቱ ራሱ ያስቀጣል።
ልጁን ጣጣ ውስጥ ከሚገባ
No የዋንትያ
ቤላን ስማው በልደት።
No ይምጣ፣ የሚመጣ ከሆነ ይምጣ፣ የሚመጣ ከሆነ ይምጣ። አንዴ እኔ
ሞን
የኔ ስም ነው የጠፋው። የኔ ስም ነው የጠፋው።
ሞን እንደ ራስህ ካስበው።
አንቺ እኮ ልክ ነሽ ሞን። አንቺ ምንም ምንም ብትል መብት
የኔ ስም ነው የጠፋው። 100,000 ሰው አይቶት የኔን ስም አጥፍቶታል።
ሞን እንደ ራስህ ካስበው ስማኝማ።
ዛሬ ቪዲዮ ለቋል። እማዬን ሰደበው አለ። ግን አንዴም የኔ ስም አልተነሳም። የሱን ስም አላወጣውም። አንዴም የእናቴን ስም ሰደበው አለ። አንዴም አልሰደብኩብም። ስለአንተ ግን ላውራ ብል አንተን ራስን በግል attack አደርጋለሁ። ሰሚት አካባቢ፣ ቆይ ስሚኝ፣ አንዴ አንዴ ስሚኝ። ሰሚት አካባቢ የጄኔራል ልጅን 18 ዓመት ያልሞላትን ሱዙኪ መኪና ውስጥ
ኧረ በልደታ ተው።
ምንም በልደታ የለም ነው የምልህ። ያኔ follower የለኝም ነበረ። Follow አስደርግሃለሁ፣ ካጠፋም ደግሞ ሪፖርት አድርጌ አዘጋብሃለሁ አልክ። የመጀመሪያ ከኔ ጋር ማሄድ ንግግር ላሽ ብዬ ተውኩ። ሁለተኛም አንታወቅም፣ follow አታደርገኝም፣ follow ተደራርገን አናውቅም። ጃኒ ጋር ገባው፣ ከጃኒ ጋር እያወራን ከዛም በኋላ ብዙ ነገር ተናገር፣ ከቀዳደምክ record አለ፣ ከፈለግ ከ record ኡ ላሰማ እችላለሁ። የኔን ዘፈን በሶ እየበጠበጥክ ስማ።
እንደዚህ አይነት ወሬ ላሰማ እንድትለኝ አልፈልግም። እየተግባበብን ነው መሄድ ያለብን።
ስማኝ አንዴ ስማኝ፣ ከመጀመሪያው ነው የምነግርህ። በሶ እየበጠበጥክ ስማ አልከኝ። እንደ disrespect ም አላወራሁም። ብዙ ሰው comment ላይም እየነገረ ነው፣ ዝም አልኩ። ተረብ mood ሊሆን ይችላል ሰውን roast ማድረግ። ቀጠልክ፣ እኔ እናንተ ተዋወቅን።
Inbox ላይ ያወራነው፣ በ black የተደዋወልነው ሌላ ነገር አላወራም። እሱ በግል ያወራነውን አወራን። ምን አልከኝ? Live ላይ ስለ tattoo ያወራህ roast ለማድረግ ሞከርክ፣ roast አረኩ። እዚህ ጋር አንተ ዘፈን ስትዘፍን በመጀመሪያ አስተያየት ልንገርህ። እኔ እዚህ social media ላይ ስወጣ stream ሳረግ ማንም ሰው የመሰለውን አስተያየት መስጠት ይችላል ስለኔ። አንተ ልጅ የምታወራው ነገር ይደብራል፣ አንተ ልጅ የምታወራው ነገር ደስ ይላል ማለት ይችላል ማንኛውም ሰው። አንተም ደግሞ ለህዝቡ ዘፈን ነው ያቀረብከው። ዘፈንህን ሁሌ ሁሉም ሰው ጥሩ ነው እንዲል አትጠብቅ። ጥሩ አይደለም የዘፈንከው ብዬ ነገርኩ። በዘፈን roast አረኩ፣ ተለያዩ። ከዛም በኋላ እማማ ትሙት አስቀይመዋለሁ ምናምን ማለት ጀመርክ። ከዛም በኋላ inbox ነገርኩ። በስራ መምጣት አንተም በስራ ነው የመጣው። Live ላይ ብዙ ሰው እኔም ብሎ ያኛልና live ላይ ስትሰድበኝ በእኔ ስራ እየመጣህ ነው። ስለዚህ እኔም አንተም በዘፈን አታካረብ።
እኔንም live ላይ መሳደብ ትችላለህ። እላይ ግን መሄድ ግን ego መንፈስ ነው።
ማውራት አትችልም። አሁን
እስጢፋኖስ ነገርኩ እኮ፣ አንተ በእኔ መልክ ማሾፍ ትችላለህ፣ በእኔ existence ማሾፍ ትችላለህ፣ ባረኩት ነገር ማሾፍ ትችላለህ ብልሃል። አንተም ህፃናት እየሰሙ ህፃናት እያበላሸ እንዲህ እያልክ መብት ነው። በማረገው ነገር አስተያየት መስጠት ትችላለህ። አንተም በምታረገው ነገር ኢማ ቤተሰብ ጋር አልሄድኩም፣ በምትዘፍነው ዘፈን ነው። አሁንም ደግሞ እሱን ብትጠይቀኝ አልስማማበትም። ዘፈን ደስ አይለኝም። የራሴ አስተያየት
Bro፣ ወደ ገደለው ለምን አገባ? የምታወራው አሁን ጽዱቅ እያስመሰልክና እንደተበዳይ ነው እያወራ
እኮ እየነገርኩህ ነው። አንተ ደግሞ የራስን ታወራለህ። ቆይ አንዴ የራስን ታወራለህ።
መብቱ ነው የራስ
መጠየቅ ያለብሽን አንቺ ጠይቂኝ።
እስጢፋኖስ እስጢፋኖስ ይናገር ከሀስከፈ ችግሩን፣ ከዛን አንተ ደግሞ በተራ
ቆይ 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 ከዛን አንተም ትናገራለህ፣ የራስን ትናገራለህ።
እያንተ ደፍረሃል ለተባልኩት ሁለተኛ ስሚኝ አንዴ ኪዲ፣ ሁለተኛ ብዙ 18 ዓመት ያልሞላቸውን ብዙ ነገር ያወራቸውን እንዳለ record ኦች እንደ ማስረጃ ይዣለሁ። ስሜ ስለጠፋ እኔ አልጣላው ምንም አልለውም፣ ግን በህግ መልኩ ስለ ፊዮና ስለማን ካስጨነቀው ይሄንን በህግ መልኩ ሄዶ እኔን መጠየቅ ባለበት መንገድ ይጠይቀኝ። ከአሁን በኋላ live ላይ የሚያገናኘን ሁለታችን ምንም ነገር የለም። እኔ ይሄን ልጅ ግን ሚዲያ ላይ block ነው፣ በምንም ከአሁን በኋላ አያገናኘንም። መጠየቅ ባለብኝ ስሜ ስለጠፋና family ዎቼ ስላዘኑብኝ መጠየቅ ባለብኝ record ኡን አድርጌ የደፈርኳቸውን ሴቶች ብዙ ነገር ተጠቀምክ የተባለውን እንዳለ እንዲያሳየኝና ሁሉንም ነገር ስሜ ስለጠፋ ስሜን ለማደስ ስል መጠየቅ ባለብኝ መንገድ ጠይቀዋለሁ።
ለምን ከዚህ ሳትወጣ ለምን
ስማኝ።
እዚሁ ላሳይህ፣ ቆይ እዚሁ ላሳይህ።
ስማኝ።
ለምን እንደዚህ ትላለህ? በዛ ትሄድ ያውና እኮ ይሄ የት ነው ያለው? ልጅቷን አይተሃት ደንዝዛለች።
በቃ እሺ፣ ቆም አንዴ አንዴ አቁመው ሞንዬ ልንገርህ፣ ስማኝ
ኧረ ስማ።
ስማኝ።
ውስጥ አታስገቡኝ። ሞን ስማ።
አንዴ ኪዲ እዚህ ጋር በምንም ነገር ማልደራደረው ማለት ነው።
ልጅቷ አንዴ ስለዚህ ቪዲዮ ተናግራል።
እንኳን
አንዴ ሞን ልጅቷ ፊት ለፊት የእኔ ጎሮ ኪዲ አሁን የምነግርሽን ነገር ስሚ ስሚ። እኔ አስደብሬያቸው ከሆነ ማለት ነው ኪዲ ስሚ ስሚኝ አንዴ ዝም በይ ኪዲ።
አዎ በቃ ሞን ስማ።
አልሰማውም። እሱ ካልሰማኝ አልሰማውም።
አስደብሬያቸው ከሆነ ስሚኝ፣ አስደብሬያቸው ከሆነ እሱንና ቤላ የተባሉትን ልጅ ማለት ነው እየነገርኩሽ ነው።
ስማኝ። Thank you
እነዚህ ቪዲዮ
እየተሰማማ ይቅርታ ስትባባል
ልጅ ነህ።
ኪዲ የኔ family
ህፃን ነህ። ህይወትህን አደጋ ውስጥ አትክተት።
ሞን ይቅርታ እያለህ እኮ ነው። ይቅርታ እያለህ እኮ ነው።
አላለኝም።
እመቤቴ
አይደለም ኪዲ አላለኝም።
እኮ ስማኝ ስማኝ፣ በቃ እኔ አጥፍቻለሁ አይደለ?
ስማኝ።
ስማኝ፣ አጥፍቻለሁ አጥፍቻለሁ።
ልጎዳ ብፈልግ ጎዳሃለሁ። ልጎዳ ብፈልግ ጎዳሃለሁ።
እንደዚህ ምን አይነት ልጅ
አሁን ህግ ፊት ነው ማቆም ወንድሜ። ስማኝ፣ እኔ እዚህ ጋር አጥፍቻለሁ አይደለ?
አቁመኝ፣ አቁመኝ።
አንተን አስቀይሜሃለሁ። ስማኝ ስማኝ፣ አስቀይሜሃለሁ።
አቁመኝ፣
ልጅቷን 18 ዓመት ሳይሞላት ብለህ ስሟን አጥፍታል።
ይሄን ቪዲዮ download
ልቀቀው ቪዲዮን ሞን በሚባል account ተለቆ የልጅቷ family ዎች አንተን ቀጥታ ያስከስሷል።
መጥፋት አይደለም፣ መጥፋት አይደለም።
አሁን አሳየውን ቪዲዮ።
እናንተ ከቤት ሊያባርሩኝ ነው እነዚህ። ስማ ሞን ሞን ሞን
እንቴ መቼ ኪዲ፣ አንድ ነገር ልንገርሽ ኪዲ፣ የምትሰሚ ከሆነ ስሚ። ይሄን ልጅ እኔ አጥፍቼ ከሆነ ይቅርታ፣ ግን ቀጥታ ማለት ነው በህግ በምጠይቀው መንገድ ጠይቀዋለሁ።
አትበለኝ፣ ህግ ጋር
ስሜን አጥፍቷል፣ ስሜን አጥፍቷል። በህግ በምጠይቀው 400
ፖሊስ እያዳመጠህ ነው። አቃቢ ህግ እያዳመጠህ ነው። የህግ ሰዎች እያዳመጡ ነው። አገር የሚመራ ሰው እያዳመጠህ ነው። ትውልድ እየተበላሸ ነው ያለው። የ18 ዓመት ልጆች በኤችአይቪ ከተማው ላይ እየተጠቁ ነው ያሉት። ኤችአይቪ ከተማው ላይ በዝቷል። አገሪቷ ላይ በዝቷል። ይሄ ደግሞ ትውልድ ማበላሸት ነው የሚሆነው። እንደዚህ አይነት ነገር ከ drug ጋር የተገናኘ፣ ከበሽታ ጋር የተገናኘ፣ ከ underage ልጆች ጋር እንደዚህ አይነት የሚደረግ ነገር ካለ ይሄን ቦታውን ካወቅ አጋልጠህ ለመንግስት መስጠት መቻል አለብህ። መቀጣት አለባቸው እነዚህ ሰዎች።
አዎ፣ አንድ ነገር እኮ እኔም እያልኩ ያለሁት እሱን ነው። ሰው ሁሉ እኔ successful ስሆን፣ ማስታወቂያ ስሰራ፣ ከሰው ጋር ስግባባ፣ እንዲሁም የዛሬ 3 ወር ብታቀኝ በጣም ባለጌ ነበርኩ፣ አፌን ከፍታለሁ። ከዛ ግን ተሻሽዬ አሁን በትክክሉ girlfriend ይዤ ማስታወቂያ መስራት ስጀምር successful ስሆን ነው ወይ ይሄ የሚታያችሁ? ካፌ መጥፎ ቃል የወጣው ያኔ ነው። ከዛ ስህተት ተምሬ አሁን ስስተካከል ለምን መጣችሁ? የ sexual ህዝቡን የማበላሸት ከሆነ ጥያቄያችሁ ይኸው እስኪ ይሄ ልጅ አንድ ልስጥ፣ ይኸው ምን እንደሚያደርግ ይኸው እንዳለ የሚፖስተው ከሚስቱ ጋር የ sexual ነገር ነው። አቤል አማለ ይባላል። 1,300,000 ምናምን follower አለው። አንድ ሰው ተናግሮት ያውቃል? አንድ ሰው? ራቼ ላንሳለ፣ ራቼና ሀዩት የሚባሉት ስለ ሴክስ ሲያወሩ፣ ስለ ጀላቴ አጠባብ ሲያወሩ አንድ ሰው ተናግሯቸው ያውቃል? ለምን እኔ እንደ መጥፎ ታዩኛላችሁ? አሁን ሊያውም life ኤ በተስተካከለበት ሰዓት፣ ጥሩ ገቢ በማገኝበት ሰዓት ተስተካክዬ ራሴን አድሜ ሴት ልጅ አትወድም የሚለውን ነገር ቀርፌ ከሴት ጋር ጓደኝነት ይዤ ከሴት ጋር እየኖርኩ follower ኦቼ በግልጽ ይናገራሉ። ከ2300 ሰው 1600 ሰው እኔ የምከተለው ሴቶችን ነው። ለሴቶች በጣም ትልቅ respect አለ። በጣም ብዙ ሴቶችን live ኤ ላይ ረድቻለሁ። እኔ ከማገኘው ይልቅ ከእኔ ቋደሱ ብዬ ለሴቶች ሰጥቼ አውቃለሁ። ያን ግን ማንም አይታየውም። ለመሰለ የማይታየው በአቋሜ ስለምጸና ሴቶችም እንደ ወንዶች እኩል መስራት ይችላሉ። ሴት እያቀበጥን ወንድ እየተጨቆነ መኖር የለበትም ስላልኩ ነው። ወንድ ልጅ እንደ ሴት pain ያውቃል፣ በ pain ይጠቃል። ማውራት ስለማይችል ነው እንጂ በጣም ብዙ pain ኦችን ያሳልፋል። ስለዚህ ሴቶች መታችሁ አትበጥብጡ። ከሽማግሌ ጋር የምትተኙ ሴቶች አቁሙ። ገላችሁን የምትሸጡ ሴቶች አቁሙ ስላልኩ ነው። የተወሰነ ነገር ተቆርጦ ስለተፖሰተብኝ ነው። ሌሎቹ እንዳለ የሚሰሩትን ነገር ለምንድን ነው እንትን ያልተባለ? ሌላ
ጎሽ ጎሽ ጎሽ፣ እንደው April the fool በመንግስት ደረጃ ተጀመረ እንዴ? እኔ አልገባኝ ነገር። ቆይ እንዴ፣ አርቲስት ማስተዋል ወንደሰን የአዲስ አበባ ስፖርት ፌዴሬሽን ምክትል ፕሬዝዳንት ሆና ተመረጠች። ምክትል ፕሬዝዳንት ሆና እንዴ! ቆይ ፊልም ወጣ እንዴ? እንዴ እኮ ፊልም ነው አይደለ? ይሄ ነገር ፊልም ወጥቶ ነው፣ ማስታወቂያ ነው። በሉ በእናታችሁ እንጂማ no እንዴ ተው እንጂ እንዴ! ኧረ ኧረ እንዴ እንዲህ የምትሰክሱ ጀመር። በቃ አሁን ገና የዓለም ዋንጫ አይደለም እኔ እንጃ የአህጉር በቃ የምን የአህጉራት የማንበላው ዋንጫ የለም በቃ ማለት ነው። አቤት ጌታ ሆይ፣ አቤት ጌታ ሆይ፣ እንዴ ምን አስባችሁ ነው? April the fool ነው በሉኝ በእናታችሁ። አይ ቀልድ ቀልድ። ሲጀመር የትኛው እግር ኳስ ሲኖር አይደል እንዴ? ሲጀመር የትኛው እግር ኳስ ነው የምታሰለጥነው? እስኪ ምናየው ይሆናል። አይ አዲስ አበባ።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ለምንድን ነው አንድ ኳስ ብቻ ያለው ለዚህ ሁላ ሰው እንዴ? ለምን ለሁሉም አንዳንድ ኳስ አንሰጣቸው?
አይ በአንድ ኳስ ነው ጨዋታው። የፊፋ ሕግ በአንድ ነው።
አሃ በአንድ ኳስ ነው መሆን ያለበት። ኳሱ ለምን ታዲያ ክብ ሆነ? አራት ማዕዘን መሆን አይችልም? ሶስት ማዕዘን
አይ ለእንቅስቃሴ የሚመች ክብ ነው።
ለእንቅስቃሴ አይመችም። ያኛው መሀል ላይ የሚሮጠው ጥቁር የለበሰው ምንድን ነው? ጥቁር የለበሰው ይሄ የሚሯሯጠው ዝም ብሎ
እሱ ዳኛ ነው። ጨዋታው የሚዳኘው።
አሃ በዳኛ ነው ጨዋታው። ጨዋታው በዳኛ በጣም ቆንጆ። በጣም
ቆይ ምንም አታውቅም እንዴ?
አይ ያው እኔ ከ modeling ነው፣ ከ modeling ና ፊልም እየሰራሁ አመጡኝ። እዚህ ኳስ መራሲ ደግሞ በስቷል። ተጫዋች እንቀንሳለን፣ ተጫዋች እንቀንሳለን። 11 11 አይሆንም።
አይ እኮ የፊፋ
እንቀንሳለን። አይሆንም፣ ይቀነሳል ብያለሁ፣ ይቀነሳል። ቀንሱ።
እንኳን ደስ አሎት ክብርት ፕሬዝዳንት ማስተዋል። እንግዲህ የአዲስ አበባ እግር ኳስ ፌዴሬሽን ፕሬዝዳንት ሲጀምሩ ምክትል አሉ ፕሬዝዳንት። ይሄ በሰውኛ አይምሮ ማይታሰብ እሱ ከላይ ነው። ይሄ ከላይ ነው፣ ሹመት ከላይ ነው፣ ከላይ ነው። እኔ እንደውም በማስተዋል ነው ሹመት ከላይ እንደሆነ የገባኝ። አይ ወደነዋል፣ አሪፍ ነው። እኔ ደስ ብሎኛል። እንግዲህ ዋናው ዓላማቸው ፕሬዝዳንቷ ባላቸው የስልጣን ዘመን እንግዲህ ገቢ መሰብሰብ ነው። እንግዲህ ክብርት ፕሬዝዳንት እንግዲህ ያሉትን የገቢ አሰባሰብ አይተን ደግሞ አሁን የአዲስ አበባ ነው፣ ቀጥሎ የፌዴራል ይሆናሉ። የፌዴራል እናደርጎታለን። በርቱ በርቱ። ዋናው ድፍረት ነው የሚያስፈልገው። በርቱ። ግን አንቺ ራስሽን የገረምሽ እምቢ አለ ማለትሽ እምቢ አትይም እንዴ? Shame አይዝሽም እንዴ? እኔ ዜናውን ይስሰማው ማለት ነው። ማለት እኔ ራሱ ዳይሬክተር መደረግ ነበረብኝ ይሄን ኳስ ለውጥ ለማምጣት። ዋና ዓላማዋ ደግሞ ብር መሰብሰብ ነው። ውሃ ጠጪ።
ደስ ብሎናል። እኛ መስራት የምትችል፣ ለውጥን ማምጣት የምትችል ልጅ ናት ይቺ ልጅ። ታያላችሁ ደግሞ የኢትዮጵያ እግር ኳስ አሁን ካለበት ቁልቁል ማለቴ ወደ ላይ ነው የሚነሳው። ዝም ብላችሁ ማየት ነው። ጭራሽ ፕሬዚዳንት። አይ ጥሩ ነው፣ ጥሩ ነው። እንዴት ግን አሰባችኋት? ማለት እሷ ራሱ ደንግጣለች። እንዴት ነው ግን ያሰባችሁት? እኛ እንዴት አልታሰብንም? ትዝ አላልናችሁም? ትዝ አላልንም? እኛ እንዴት check አታረጉንም ማለት ነው? ስልጣን ላይ ውሃ ጠጡ። ለማንኛውም
የተከበሩ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት የሆኑት ወይዘሪቱ ማስተዋል እንግዲህ ስለ እግር ኳስ ምን ያክል ታውቂያለሽ የሚለውን ለመጠየቅ እወዳለሁ። እንግዲህ እስቲ ጥያቄ ቁጥር 1 ስለ እግር ኳስ ማስተዋል ምን ያህል እንደምታውቅ ለመፈተሽ ነው። በእግር ኳስ የመስመር ዳኛው ስራው ምንድን ነው? ጥያቄ ቁጥር 1፣ በእግር ኳስ የመስመር ዳኛ ስራው ምንድን ነው? ሀ የተነፈሱ ኳሶችን መንፋት፣ ለ የተቀደደ ተጫዋቾችን ቁምጣ መለየትና ማጣራት፣ ሐመርሃ ከሳሽና ተከሳሽን ማጉላላት። እቺ ቀላል ጥያቄ ነች። ማስተዋል በቀላሉ የምትመልሰው ነች። እሺ፣ ጥያቄ ቁጥር 2፣ የባከነ ሰዓት የሚባለው በእግር ኳስ ምንድን ነው? የባከነ ሰዓት ማለት ምን ማለት ነው? ሀ ከ ex ኦች ጋር ያሳለፍሽ ማን ነው? ለ ሰርግ ላይ አርፍደሽ ስትመጪ፣ ሐመርሃ መልስ የለውም። እሺ፣ ጥያቄ ቁጥር 3፣ በ VAR ይታይልኝ ማለት ምን ማለት ነው? ሀ ቫት የከፈለ ሰው ይዳኘኝ ማለት ነው። ለ viral የወጣ ቪዲዮ አለኝ ማለት ነው። ሐመርሃ ቫንዳም እውነቱን ያውቀዋል ማለት ነው። የመጀመሪያ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ማን ነው? ሀ ታኩር፣ ለ ጂጂኪያ፣ ሐመርሃ ባይስ፣ ሞጣ ቀራኒያ። በቃ ኢትዮጵያ አፍሪካ ዋንጫ የበላቸው መቼ ነው? ሀ 1977፣ እዚህ አንጀት ነው የበላ ነው በ1977። ለ 1997፣ በዚህ ዴሞክራሲ ነው የበላ ነው። ያው ፍንጭ እየሰጠች ነው ግን። ሐመርሃ 2017፣ እግር ኳስ ነው እንኩት አድርጎ ነው ይበላ።
እንግዲህ ለዛሬ የነበሩ ቪዲዮዎች እነዚህ ነበሩ። እንደተዝናናችሁ ተስፋ አደርጋለሁ። ፈገግ ፈገግ የሚያደርጉ ነበሩ። በተረፈ እንግዲህ እንደተለመደው እኛ እንግዲህ እነዚህን ሰብስበን ይዘን መጥተናል። እናንተ ደግሞ like እና comment ይጠበቃል ከእናንተ። Subscribe ያላረጋችሁም subscribe ማድረጋችሁን አትርሱ። በተረፈ በቀጣይ ጊዜ እስክንገናኝ ድረስ መልካም ሳምንት፣ መልካም።